ምድር ላይ ከኔ ውጭ የሚገዛህ ማንም የለም። እስቲግፋር ይህንና መሰል ውጤቶች አሉት። ሱብሓነላህ። ሰላቲቷ ከተጠናቀቀች በኋላ فانتشروا في الأرض፣ ወደ ምድር ተበተኑ፣ وابتغوا من فضل الله፣ የአላህንም ችሮታ ፈልጉ ብሉ። ሴት በእስልምና ሴት ሆና እህት ሆና የተከበረች ናት። እናት ሆና የተከበረች ናት። አክስት ሆና የተከበረች ናት። ሚስት ሆና የተከበረች ናት። ያ ረቢ ብለህ ከውስጥህ ተጨንቀህ ያ አላህ ለግሰኝ ረዝቀኝ ብለህ አላህ አለምንሃል። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ونشهد أن لا إله إلا الله وحده لا شريك له، ونشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد، فالسلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ታዳሚያን፣ አላህ ካለ ከዛሬ ጀምሮ በአፍሪካ ቲቪ በጀይሉ ሚዲያና ኮሚኒኬሽን እየተዘጋጀ የሚቀርብላችሁ ተከታታይ ፕሮግራም በአላህ ፍቃድ እንጀምራለን። ርዕሳችን أسباب الرزق፣ የርዝቅ ሰበቦች፣ እንደዚሁም ደግሞ ሀሳብ ጭንቀት ካለ ከነዚህ እንዴት መገላገል ይቻላል የሚለውን በአላህ ፍቃድ እናያለን። ዛሬ የምናየው የመጀመሪያው ክፍል ላይ ርዝቅ ምንድን ነው? እነዚህ ርዝቆችን አላህ ስብሓነሁ ወተዓላ እንዴት ሊያመጣቸው፣ እንዴት ነው ለእኛ ሊሰጠን የሚችለው? ሰበቦቹ ምንድን ናቸው? ሪዝቅ በራሱና የመሳሰሉት ነገሮችን እናያለን። አላህ ስብሓነሁ ወተዓላ በመጀመሪያ ደረጃ እያንዳንዱ ሙስሊም ለሱ የተቀደረለትን የተጻፈለትን ያምናል። يؤمن المسلم أنه مكتوب مقدور رزقه وأجله وعمله وشقاوته وسعادته። አንድ ሙስሊም ርዝቁ እንደተጻፈለት፣ ስራው፣ እንደዚሁም እድሜው፣ እድለቢስ እድለኛ في بطن أمه እናቱ ሆድ ውስጥ እንደተከተበለት ያምናል። ነቢዩ ሰለላሁ ዐለይሂ ወሰለም عن أبي عبد الرحمن عبد الله بن مسعود قال حدثنا رسول الله صلى الله عليه وسلم وهو الصادق المصدوق። ዓብዱላህ ብን መስዑድ ታላቁ ሰሓባ ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም ነገሩን አስተማ وهو الصادق المصدوق፣ እውነተኛና እውነት የተነገራቸው ምን ይላሉ? إن أحدكم يجمع خلقه في بطن أمه፣ አንዳችሁ እናቱ ሆድ ውስጥ ያፈጣጠሩ ስብስቡ 40 يوما፣ 40 ቀናት نطفة ንፍጥ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። 40 ቀን አንድ ልጅ ሰው ሲፈጠር 40 ቀን ምንድን ነው? ንፍጥ ነው። ሱብሓነላህ። አስቡት አላህ እንዴት እንዳስገኘን፣ እንዴት ዛሬ እንዲህ ቁጭ ብለን ስንነጋገር መንገድ ላይ ስንንቀሳቀስ ከምን እንዳስገኘን እስቲ ተፈኩር የምናደርገው። 40 يوما نطفة፣ 40 ቀናት ንፍጥ ነው አሉ። ثم يكون علقة፣ ከዛ በኋላ ደግሞ የረጋ ደም ይሆናል። በመቼ? مثل ذلك፣ በዛው በ40 ቀን፣ በ80 ቀን ውስጥ ምን ይሆናል ማለት ነው? የረጋ ደም ይሆናል። ثم يكون مضغة፣ ከዛም ደግሞ ሙድጋ ይሆናል፣ የታኘከ ስጋ እንደ ቁራሽ ስጋ ይሆናል። مثل ذلك፣ በዛው በ40 ቀን። አጠቃላይ ስንት ነው? 120 ቀናት ወይንም ደግሞ በወር ስንከፍለው 4 ወር ማለት ነው። ልክ 4 ወር ሲሞላው ثم يرسل إليه الملك፣ እሱ ጋር መላኢካ ይላካል። فينفخ فيه الروح፣ ሩህ ይነፋበታል። 4 ወር ከሆነ በኋላ በቃ ሩህ ተነፍቶበታል። ويؤمر بأربع كلمات፣ በአራት ነገር ይታዘዛል። መላኢካው ይጽፋል። بكتب رزقه፣ ይህ ልጅ እናቱ ሆድ ውስጥ ሆኖ ወጥቶ ዱንያ ላይ መጥቶ አኼራ ቀብር እስኪገባ ድረስ፣ ዱንያን እስኪለይ ድረስ የሚመገበውን የሚበላውን ሪዝቁ ይጻፍለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وأجله እድሜው ይጻፋል። وعمله ስራው ምን እንደሚሰራ ኸይር ስራ መጥፎ ስራ ይጻፋል። وشقي أو سعيد እድለኛ እድለቢስ የጀነት የጀሃነም ይጻፋል። ሐዲሱ ልጨርሰው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አሉ فوالله الذي لا إله غيره إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع فيسبق عليه الكتاب። በአላህ ይሁንብኝ፣ ከሱ ውጭ በእውነት የሚመለክ ጌታ በሌለበት አምላክ ይሁንብኝ፣ አንዳችሁ የጀነትን ሰው ስራ ይሰራና አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ በሱና በዚህ በጀነት መካከል ማለት ነው አንድ ስንዝር ስትቀር فيسبق عليه الكتاب፣ እሱ ጋር የተጻፈው ኪታብ ይቀድመዋል።
ሊሞት አንድ ወር ሲሆን ይችላል፣ አንድ ዓመት ሊሆን ይችላል። ጥቂት ጊዜ ሲቀረው የተጻፈበት ይቀድመውና فيعمل بعمل أهل النار፣ ከዛ ይሄ ጀሃነምን ሰው ይሰራና فيدخلها፣ ጀሃነም ይገባል አሉ። አላህ ይጠብቀን፣ አላህ ነጃ ይበለን። وإن أحدكم፣ አንዳችሁ ደግሞ ليعمل بعمل أهل النار፣ የጀሃነምን ሰው ስራ ይሰራል፣ حتى ما يكون بينه وبينها إلا ذراع፣ በሱና በጀሃነም መካከል አንድ ስንዝር እስክትቀር፣ فيسبق عليه الكتاب فيعمل بعمل أهل الجنة فيدخلها። ከዛ መጨረሻው ላይ ኻቲሙ ያምርና የጀነትን ሰው ስራ ሰርቶ ወደ ጀነት ይገባል። ስራው ኢኽላስ የሌለው ሰው ሲሰራ ለአላህ ብሎ ካልሰራ መጨረሻው ይሄ ሊሆን ይችላል። በሚሰራ ወንጀል የሚጸጸት፣ ሁሌ የማይደሰት ከሆነ ደግሞ አላህ ምናልባት አንድ ቀን ይሄንን የወፍቀውና ደግሞ ኸይር ነገሩን ረዝቆት መልካም ነገር ሰርቶ መጨረሻው ጀነት ሊሆን ይችላል። ስለዚህ ምንድን ነው ከዚህ ሀዲስ ለማስገንዘብ የምፈልገው ወንድሞች፣ እህቶች፣ ተመልካቾቻችን፣ አላህ ጽፎታል ርዝቁን፣ የጻፈው ነገር ነው። ይህን ርዝቅ አላህ ስብሓነሁ ወተዓላ እንድንንቀሳቀስና ሰበቡን አሟልተን እንድንፈልገው ደግሞ አላህ የፈለገ የአላህ ሱና ነው። የፈለገ ብንደክም ብንለፋ አንድ ነገር ልናውቀው የሚገባ ነገር ቢኖር አላህ ካልወፈቀን፣ አላህ ያንተ ነው ያንቺ ነው ካላለ ልናገኘው አንችልም። ነገር ግን ሰበቡን ደግሞ እንድናሟላ ደግሞ አዞናል። ነቢዩ ሰለላሁ ዐለይሂ ወሰለም አዘውናል በተለያዩ ሐዲሶች። አላህ ራሱ ቁርአን ላይ ምን ይላል? هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور። هو الذي جعل لكم الأرض ذلولا፣ እርሱ ያ ምድርን ለእናንተ የተገራች ያደረገላችሁ እኮ አምላክ አላህ ነው፣ እሱ ነው። فامشوا في مناكبها፣ በጋሮቿ በጎዳናዎቿ ሂዱ ተንቀሳቀሱ። وكلوا من رزقه፣ ከሲሳዩም ደግሞ ተመገቡ ብሉ። وإليه النشور፣ መመለሻችሁ መጨረሻችሁ ግን ወደ እሱ ነው። ሁሉም ቀብር ይገባል፣ ሁሉም ሞት አለበት። ግን አላህ ምን አለ? وكلوا من رزقه፣ ከርዝቁም ከሲሳዩም ብሉ ይላል አላህ ስብሓነሁ ወተዓላ። ርዝቅ ሰበቦቹ ብዙ ናቸው። ተንቀሳቅሰን እንድንበላ አላህ ስብሓነሁ ወተዓላ ያዛል። አላህ ረዛቅ ነው። አላህ ለጋሽ ነው። አላህ ሱረቱል በቀራ ላይ ርዝቅ የሚባለው ነገር በብዙ አይነት መንገድ አላህ ሲገልጸው እናያለን። በሌላ በኩል ደግሞ ሪዝቅ ገንዘብ ብቻ አይደለም። አፍያ ሪዝቅ ነው። ልጅ ሪዝቅ ነው። ጤንነት ሪዝቅ ነው። ጥሩ ሚስት ሪዝቅ ነው። ጥሩ ባል ሪዝቅ ነው። ጥሩ ጎረቤት ሪዝቅ ነው። ከአላህ ስብሓነሁ ወተዓላ በኩል የሚሰጥ ትልቅ ስጦታ ነው። አላህ ሱረቱል በቀራ ላይ ምን ይላል? يا أيها الناس፣ እናንተ ሰዎች ሆይ፣ اعبدوا ربكم፣ ጌታችሁን ተገዙት፣ الذي خلقكم፣ ያ የፈጠራችሁ፣ والذين من قبلكم፣ ከእናንተ በስተፊት የነበሩትንም ህዝቦች ያስገኘ የፈጠረውን ጌታ አላህን ተገዙት። ለምን? لعلكم تتقون፣ ልትፈሩት ይከጀላልና። ተገዙት የምትባሉ ጌታችሁት፣ ፍሩት የምትባሉት ጌታችሁ እኮ አላህ ለእናንተ ውለታ ይዋልላችሁ ነው። الذي جعل لكم الأرض فراشا፣ ያ እኮ ተገዙት የተባላችሁት ጌታችሁ እኮ ለእናንተ ምድርን ፍራሽ ያደረገ ነው። والسماء بناء፣ ሰማይን ደግሞ ጣሪያ ያደረገ ነው። وأنزل من السماء፣ ከዛ ከሰማይ ደግሞ ያወረደ ነው። ماء፣ ምን? ውሃን። ለምን? ከዛ ሰማይ ውሃን አውርዶ እናንተ እንድትጠጡ። ሱብሓነላህ። ከዛም በዛም አይቀርም፣ فأخرج به من الثمرات رزقا لكم፣ ካወረደው ውሃ ከሰማይ ምድር ላይ አስገብቶ ከዛ ደግሞ ፍራፍሬዎችን ለእናንተ ያወጣ ነው። فأخرج به من الثمرات رزقا لكم፣ ለእናንተው ሲሳይ፣ ለእናንተው ቀለብ፣ ለእናንተው እህል። ሱብሓነላህ። ስለዚህ فلا تجعلوا لله أندادا፣ ለአላህ ቢጤዎችን አታድርጉ። ከሱ ውጭ ሌላ የሚመለክ አምላክ አለ ብላችሁ ሌላን አትገዙ። وأنتم تعلمون፣ እናንተ እያወቃችሁ ይህን አትፈጽሙ ይላል አላህ ስብሓነሁ ወተዓላ። ምድርን የዘረጋ፣ ሰማይን ጣሪያ ያደረገ፣ ከሰማይ ውሃ አውርዶ ከምድር የተለያዩ ቡቃያዎችን፣ አዛርቶችን፣ በቆሎ በለው ፍሩቱን በአጠቃላይ ያወጣው ማን ነው? አላህ ስብሓነሁ ወተዓላ ነው። ይሄ አላህ ሲረዝቅ እንደዚህ ነው። ስለዚህ እሱን ስንገዛው፣ እሱን ስናመልከው፣ እሱን ስንታዘዘው ርዝቃችን ይሰፋል። በሌሎች ክፍል ላይ የምንመለከታቸው ዋና ነጥቦችም እነዚህ ናቸው። መልካም ስራዎችን ስንሰራ አላህ እንዴት ርዝቃችን እንደሚያሰፋው፣ ሐሳብ ጭንቀት ካለ እንዴት ከዛ ጭንቀት አላህ ነጃ እንደሚለን አላህ ካለ በሌሎች ክፍል ላይ እንመለከታለን። አላህ ስብሓነሁ ወተዓላ ወንድሞች እኛን ሲፈጥረን ከእናታችን ሆድ ውስጥ ሲያወጣን ባዶ አድርጎ ነው ያወጣን። ከእናት ሆዱ ሲወጣ ዲግሪ ተሸክሞ የወጣ የለም። ከእናት ሆዱ ሲወጣ ወርቅ ይዞ የወጣ የለም። ብር ይዞ የወጣ የለም። ህንፃ ይዞ የወጣ የለም። ባዶ ነው የወጣው አይደል እንዴ? ራቆቱን ምንም አያውቅ። ሱብሓነላህ። አላህ ምን ይላል? ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም። አላህ እኮ ነው እናንተን ከእናታችሁ ሆድ ውስጥ ያወጣው እሱ ነው። ላ ተዕለሙነ ሸይአን፣ ምንም ነገር ማታውቁ ስትሆኑ ባዶ ሆናችሁ። ወጀዐለ ለኩም ሰምዐ ወልአብሳር፣ መስሚያ መመልከቻም ያደረገላችሁ የሰጣችሁ እሱ ነው። ወልአፍኢዳ፣ ልቦናንም፣ ሱብሓነላህ፣ ለዓለኩም ተሽኩሩን፣ ለምን ልታመሰግኑት ዘንዳ። አላሁ አክበር፣ ሱብሓነላህ። አላህ ባዶ አድርጎ ነው የወጣው። እዚህ ዱንያ ከወጣም በኋላ ተንቀሳቅሰን ለፍተን ሰርተህ ምን ብለህ አላህ ይወፍቅህና ነገሮች ተስተካክለው ሊሄዱ ይችላሉ። በማን? በአላህ ስብሓነሁ ወተዓላ ተውፊቅ፣ አላህ ካለ ነው። ስለዚህ ዱንያን እንደ ሙስሊም ልንንቀሳቀስባት ይገባል። አላህ ለዚህ ነው ወላ ተንሷ ነሲበከ ሚነ ዱንያ፣ የዱንያንም ድርሻ አትርሳ። በዛ በዱንያ ላይ ብሎ አኼራህንም ፈልግበት፣ መልካም ስራ ስራ እያለ አላህ የተለያዩ ቁርአን ላይ ይናገራል። ዱንያ ላይ መልፋት፣ ዱንያ ላይ መንቀሳቀስ፣ ኸይር ነገር ጥሩ ነጋዴ ለመሆን፣ ጎበዝ ነጋዴ ለመሆን እንደ ሙስሊምነት ይጠበቅብናል። ዝም ብሎ ቁጭ አይደለም። እንቅስቃሴ ትልቅ ደረጃ አለው። አላህ የተከበረችዋን ሰላት ጁምዓ ሰላት ከተሰገደ በኋላ ፈኢዛ ቁድየት ሰላት፣ ሰላቲቷ ከተጠናቀቀች በኋላ ፈንተሽሩ ፊል አርድ፣ ወደ ምድር ተበተኑ፣ ወብተጉ ሚን ፈድሊላህ፣ የአላህንም ችሮታ ፈልጉ ብሉ። ሱብሓነላህ። ወዝኩሩላህ ከሲረን ለዓለኩም ቱፍሊሁን። ነገር ግን እዛው ንግዳችሁ ላይ፣ እዛው እንቅስቃሴያችሁ ላይ፣ እዛ ዱንያልን በምትፈልጉበት ሰዓትም ቢሆን አላህ ስብሓነሁ ወተዓላን በብዙ ከማስታወስ እንዳትወገዱ ይላል። ወዝኩሩላህ ከሲረን ለዓለኩም ቱፍሊሁን፣ አላህን በብዙ አውሱት ለዓለኩም ቱፍሊሁን፣ ትድኑ ዘንድ፣ የምትፈልጉትን ታገኙ ዘንድ፣ ከምትፈሩት ትድኑ ዘንድ እያለ አላህ ስብሓነሁ ወተዓላ ይናገራል። ስለ ጁምዓ ሰላት አንስቶ እኮ ነው ከላይ፣ ሱብሓነላህ። ስለዚህ ዱንያ ላይ ልንንቀሳቀስ ልንለፋ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ነጋዴ ነበሩ። አቡበከር ነጋዴ ነበሩ። ኡስማን ነጋዴ ነበሩ። በንግዳቸውም ትርፋማ፣ በዚህ ትርፋቸው በዚህ ንግዳቸው ደግሞ አኼራን የገዙበት ነበሩ። ሱብሓነላህ። ስለዚህ አንተ ርዝቅ ሲሰፋ፣ ርዝቅ ሲመጣ፣ ሀብት ሲመጣ አኼራን ለመግዛት ነው ዋናው ሐሳብ መሆን ያለበት። ርዝቅ ዝም ብሎ ሰፍቶ፣ ርዝቁ ዝም ብሎ ህንፃው ተገንብቶ፣ ገንዘቡ መጥቶ አኼራን ሳንሽትበት፣ ጀነትን ሳንገዛበት ወደ ጀሃነም የምንሄድበት ከሆነ ትልቅ ኪሳራ ማለት ይሄ ነው። ርዝቅ ዋናውን ዱዓ ስናደርግም ርዝቁም ሲመጣ ልናስበው የሚገባው ተመልካቾች ይሄንን ነው። አላህ ስብሓነሁ ወተዓላ ርዝቃችንን ሲያሰፋው፣ አላህ ርዝቃችንን ሲሰጠን አኼራን ለመግዛት፣ አላህን የሚያስደስት ነገር ዱንያ ላይ ሰርቼ፣ አላህን የሚያስደስት ነገር ዱንያ ላይ ፈጽሜ አላህ ዘንድ መገናኘት፣ አላህ ዘንድ ሽልማት ማግኘት። ሱብሓነላህ። አንድ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሁለት ማንም ሟች አኼራ ላይ ይነደማል አሉ። ሲሞት ይነደማል። በምን? መጥፎ ሰሪውም ይነደማል፣ ጥሩ ሰሪውም ይነደማል አሉ። ሱብሓነላህ። ጥሩ ሰሪው በምን ይነደማል? ኸይር ነገር ይሰራና ምን ነው ይላል፣ በጨመርኩኝ፣ ኸይር ነገሩን ባበዛው፣ ይህን ሰደቃ ባወጣው፣ ይህን እንዲህ ባደረግኩኝ ለምን ቀነስኩ ይላል። በዚህ ይነደማል አኼራ ላይ ያለው ስጦታ ሲያይ። መጥፎ ሰሪው ደግሞ ባለመቶበቱ፣ ወደ አላህ ባለመመለሱ የሚመጣበትን ጭንቀት የሚመጣበትን መከራ ያይና በዛ ይነደማል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አያችሁ። ስለዚህ አላህ በሰጠን ዱንያ ላይ ኸይር ነገር፣ አቡበክር ስዲቅ ረዲየላሁ አንሁ አላህ በሰጣቸው ዱንያ እኮ ኸይር ነገሩን ሰርተውበታል አይደል እንዴ? አላህ በሰጣቸው ሪዝቅ ምን አድርገውበታል? ዱንያ ላይ ኸይር የተባሉ ነገሮችን በአጠቃላይ ፈጽመውበታል። ቢላልን ነፃ ያወጡት ዑመር ብን አልኸጣብ አቡበከር እያነሱ ስለ አቡበከር እየተናገሩም ታላቃችንን ቢላልን ነፃ ያወጣልን እኮ አቡበከር ነው ይላሉ። ማን? ዑመር ብን አልኸጣብ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ዛሬ ማን ነው ለዚህ ዘመቻ ገንዘብ የሚያመጣው ሲባል ሁሉም ተሰባሰበ። ዑመር ግማሽ ንብረታቸውን ይዘው ሄዱ። ዛሬ ከአቡበከር በልጬ መገኘት አለብኝ ያሉና ተንቀሳቀሱ ሄዱ። ከዛ ምን አተውክ ለቤተሰቦች? ግማሹን ትቻለሁ፣ ግማሹን እዚያ አምጥቻለሁ። ቢላህ ዐለይኩም አስቡት። 2 ሚሊዮን ብር ካለ 1 ሚሊዮን ብሩን ሰጥቻለሁ፣ 1 ሚሊዮን ብሩን ደግሞ ለቤተሰቦች ያሉ ዑመር። አቡበከር ከርቀት ሲመጡ ዑመር አዩ። የዛኔ ተስፋ ቆረጡ ዑመር። ዛሬ አቡበከር ለመብለጥ ነበረ። አቡበከር የሚበለጡ አይደሉም። ሙሉ ንብረታቸውን ይዘው መጡ።
ምን ተውክላቸው? ለእናት ለአባቴ ለልጆች ለምን ተውክ? አላህና መልእክተኛውን ትቻለሁ። ሱብሓነላህ። በዚህ አይነት መልኩ ነበር አኼራ የሚገዙበት፣ አኼራ የሚሸምቱበት። አላህ በተለያዩ የቁርአን ያወሳቸው ናቸው። ስለዚህ ኢንሻአላህ ትውልድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን፣ እንገናኛለን። ምድር ላይ ከኔ ውጭ የሚገዛህ ማንም የለም። እስቲግፋር ይህንና መሰል ውጤቶች አሉት። ሱብሓነላህ። ሰላቲቷ ከተጠናቀቀች በኋላ فانتشروا في الأرض፣ ወደ ምድር ተበተኑ፣ وابتغوا من فضل الله፣ የአላህንም ችሮታ ፈልጉ ብሉ። ሴት በእስልምና ሴት ሆና እህት ሆና የተከበረች ናት። እናት ሆና የተከበረች ናት። አክስት ሆና የተከበረች ናት። ሚስት ሆና የተከበረች ናት። ያ ረቢ ብለህ ከውስጥህ ተጨንቀህ ያ አላህ ለግሰኝ ረዝቀኝ ብለህ አላህ ለምንሃል። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድ ታዳሚያን ቅድም ስትከታተሉት እንደነበረው የአቡበከርን ታሪክ እያወሳን ነበር። አቡበከር አኼራን በዚህ መልኩ ነበር በብዙ የቁርአን አያ ኸይር ስራቸው ላይ አላህ የተናገረላቸው። ሱብሓነላህ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄዎችን ጠየቁ። ዛሬ ማን ነው ሰደቃ የሰጠው ኸይር ነገር ያደረገው ዛሬ ማን ነው ብለው ረሱል ዓለይሂ ሰላቱ ወሰላም ጠየቁ። ሲጠይቁ አቡበከር እኔ አሉ። ዛሬ ማን ነው የሞተን የሸኘው የቀበረው ማን ነው? አቡበከር እኔ አሉ። ዛሬ ማን ነው የታመመን የጠየቀው? ሱብሓነላህ። አቡበከር እኔ። መልስ የሚሰጥ የለም። አቡበከር ብቻ ነው መልስ የሚሰጡት። ዛሬ ማን ነው አሉ የጾመው ሲሉ እኔ አሉ። አራት ነገር አንድ ሰው ላይ አይሰባሰብም ጀነት የገባ ቢሆን እንጂ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሱብሓነላህ። አቡበከር ምን ፈልጌ ነው ወንድሞች እህቶች፣ ገንዘባቸውን ኸይር ነገራቸውን አላህ ሱብሓነሁ ወተዓላ በሚጠቅም አላህን በሚያስወድድ ነገር ተጠቅመውበታል። የሰው ልጅ በእርግጥ ገንዘብን ይወዳል። ወቱሒቡነ ልማለ ሑበን ጀማ፣ በጣም እንደምንወድ አላህ ይናገራል ያለምንም ጥርጥር። ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱንያ አንድ ጋራ ወርቅ ቢሰጠው ሌላ ሁለተኛን ይመኛል። አፉን ሊሞላለት የሚችለው በቃ የሚለው መቼ ነው? ቀብር ሲገባ ነው። አፈር ነው፣ ሌላ አይደለም። ሰው ምኞቱ አያልቅም። ነገር ግን ባገኘነው ነገር ኸይር ነገር ላይ እንጠቀምበት፣ እንስራበት። በኸይር ነገር ስንሰጥም ደግሞ ምን ይሆናል ወንድሞች? ርዝቃችን ይሰፋል። አስባቡ ርዝቅ አይደል የምንመለከተው? የርዝቅ ሰበቦች አይደለ? ጭንቀት እንዴት እንደሚወገዳል እያየን ያለ ነው። ርዝቃችንም ይሰፋል። ነቢዩ ሰለላሁ ዐለይሂ ወሰለም ርዝቅ ሰደቃ የሚያወጡትን ሪዝቃቸውን የሚያካፍሉትን ኸይር ነገር የሚሰሩት መላይኮች ዱዓ እንደሚያደርጉላቸው ይናገራሉ። ሰደቃ የሚያወጣን ሰው መላይኮች ያ አላህ ተካለት፣ ስጠው፣ ረዝቀው፣ ጨምርለት እያሉ ዱዓ ያደርጋሉ። ሱብሓነላህ። በተቃራኒው ደግሞ ርዝቅ ማያወጡ ሲሳይን ማይለግሱ አላህ የሰጣቸውን የማይሰጡ ሰዎች ደግሞ አጥፋበት፣ እንዲያርግበት እያሉ ዱዓ ያደርጋሉ። ሪዝቅ ሰደቃ ከበላ ይጠብቃል፣ ከጭንቀት ይጠብቃል፣ ከበሽታ ይጠብቃል። ሰለፎቹ ሲታመሙባቸው፣ በሽተኛ ሲመጣ፣ የተለያየ ነገር ሲከሰትባቸው፣ ከቤተሰቦቻቸው መካከል መከራ ሲመጣባቸው ሰደቃ ነበር የሚያወጡት። በሰደቃ ምክንያት ቤተሰቦቻቸው ከጭንቀት ይድናሉ፣ በሽተኞች ይድኑላቸው ነበረ። ሰለፎቹ ጋር ይሄ ነበረ። ሱብሓነላህ። ስለዚህ ይሄ ሪዝቅ የሚባለውን ነገር ሁላችንም ልናስብበት፣ ሁላችንም ለኸይር ነገር ልናወጣው ይገባል። አለዛ የሰው ልጅ ርዝቁን ማውጣት አላህ የሰጠውን ነገር መስጠት የሚመኘው መቼ ነው ከተባለ ብዙዎቻችን የምናውቀው ሊሞት ሲል ነው። ሊሞት ሲል ደግሞ ዋጋ የለውም፣ የወራሽ ነው፣ መብት የለው። ሱብሓነላህ። አላህ ምን ይላል ቁርአን ላይ? ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ። እናንተ ያመናችሁ ሰዎች ወይ ገንዘቦቻችሁ፣ ልጆቻችሁ፣ ቤተሰቦቻችሁ አላህ ስብሓነሁ ወተዓላን ከመገዛት አላህን ከማውሳት አያዘናጓችሁ። ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን። ይህን ነገር እምቢ ብሎ የሚፈጽም ሰው የዛኔ ሰው ከከሳሪዎች ናቸዋል። ሱብሓነላህ። ገንዘብ አኼራ የሚያበላሽ ከሆነ አደጋ ነው። አላህ እንዲጠብቅ ዱዓ አድርግ። አኼራን የምትጠቀምበት ጀነት የምታገኝበትን ገንዘብ እንዲሰጥህ ነው አላህ መማፀን ያለብህ። ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ ወመን የፍዐል ዛሊከ ፈኡላኢከ ሁሙል ኻሲሩን አለና ወአንፊቁ ስጡ አለ።
ሚማ ረዘቅናኩም እኛ ከሰጠናቸው አለ። ማን ነው የሚሰጠው? አላህ ሱብሓነላህ። ወአንፊቁ ሚማ ረዘቅናኩም እኛ ከሰጠናችሁ ሲሳይ ለግሱ ስጡ። ሚን ቀብል አን የእትየ አሐደኩም ልመውት አንዳችሁ ላይ ሞት ከመምጣቱ በፊትና ፈየቁል ብሎም ከማለቱ በፊት ረቢ ጌታዬ ወይ ለውላ አኸርተኒ ኢላ አጀሊን ቀሪብ ትንሽ ዱንያ ላይ ጊዜ ቀጠሮ ብትሰጠኝ ብታቆየኝ፣ ፈአሰደቀ አንተ በሰጠኸኝ ገንዘብ ይላል፣ ፈአሰደቀ ሰደቃ አውጣ ነበር ይላል። ወአኩን ሚነ ሳሊሒን ከደጋጎች መሆን ነበር ይላል። ያ አላህ ያ አላህ፣ የዛ ሰዓት ምን ሊጠቅም፣ የዛ ሰዓት ምን ሊፈይድ? ባዶ እኮ ነው። አንድ ሰው ገርገራ ላይ ከደረሰ እኮ ቢቶብት ተውበቱን አላህ አይቀበለውም። ኢነላሃ የቅበሉ ተውባ አን ዓብድህ አላህ ከባሪያው ተውበትን ይቀበላል። ማለም ዩገርጊር ገርገራ ላይ እስካልደረሰ ድረስ፣ ጣረ ሞት ላይ እስካልደረሰ ድረስ፣ ሞት እስካልመጣበት ጊዜ ድረስ የዛኔ ቢቶብት አላህ ይቀበላል። በዛ ሰዓት ግን ልመለስ ቢባል ቦታ የለውም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ጤነኛ ሆኖ አፊያ ሆኖ ሰላም ሆኖ የሚሰጠው አንድ ዲናር ይበልጣል የዛ ሰዓት ላይ ገርገራ ላይ ከሚሰጠው 100 ዲናር አሉ። ሱብሓነላህ። ስለዚህ ምንድነው ይሄ ርዝቃችንን ወንድሞች እህቶች፣ ዛሬ መግቢያ ነው እየተነጋገርን ያለ ነው። ርዝቃችንን አላህ ሱብሓነሁ ወተዓላ ሲሰጠን ለኸይር ነገር ለመጠቀም ኸይር ነገር ለመስራት ልንለፋ ልንደክም ይገባል። አለበለዚያ እኛው ላይ ኪሳራ ነው። የውመል ቂያማ ይህ ገንዘባችን ይጠመለልብንና እንደ እባብ እንደ ዘንዶ ይመጣና አነ ከንዙክ እኔ ነኝ እኮ ድልብህ ያወፈርከኝ ያበላኸኝ ያለ ይነካክሰዋል። በሐራም ያመጣው ከሆነ ሐራም የሰራበት ከሆነ ይህ ኪሳራ ነው። አላህ ስብሓነሁ ወተዓላ የማይወደው መጥፎ ነገር ነውና ከዚህ እንድንጠበቅ አላህ ስብሓነሁ ወተዓላን ሁላችንም ልንማጸነው ይገባል። ርዝቅ በተለያዩ መንገዶች ይገለጻሉ። ልጅ ርዝቅ ነው ብያቸዋለሁ። አፊያ ርዝቅ ነው ብያቸዋለሁ። አላህ ስብሓነሁ ወተዓላ ጥሩ ጎረቤትን መውፈቁ ሪዝቅ ነው ብያለሁ። ነቢዩ ሰለላሁ ዐለይሂ ወሰለም أربع من السعادة አሉ። አራት ነገር ከሰዓዳ ነው አሉ። المرأة الصالحة መልካም ሚስት፣ والجار الصالح መልካም ጎረቤት፣ والمركب الهني ጥሩ የሆነ መጓጓዣ አስሬ ቆመ ግፋኝ የማይል ሱብሓነላህ። እንደዚሁም والبيت الواسع ሰፊ ቤት። አላህ ስብሓነሁ ወተዓላ ለሁላችንም ሰፊውን ቤት፣ ለሁላችንም መልካም ጎረቤት፣ ለሁላችንም ጥሩ መጓጓዣ፣ እንደዚሁም ሚስት ያለው ሚስቱን ሷሊህ አድርግለት፣ ያላገባውን ደግሞ ሷሊህ ሚስት አላህ ይስጠው። አሚን በሉ ተመልካቾች፣ አላህ ይወፍቀን። ስለዚህ አራት ነገር ከሰዓዳ ነው። أربعة من الشقاوة አራት ደግሞ ከመጥፎ ነገር፣ والبيت الضيق ይሄ ጠባብ ቤት፣ والمركب السوء መጥፎ መኪና መጓጓዣ በለው፣ والمرأة السوء መጥፎ ሚስት፣ والجار السوء መጥፎ ጎረቤት። ህይወትና ዱንያ ላይ ካንተ ጋር ያሉት ናቸው፣ አይንቀሳቀሱም። ጎረቤት ካንተ ጋር ነው፣ ሚስት ካንተ ጋር ናት፣ መኪናው በለው ቤቱ ካንተ ጋር ነው። ካንተ ማይለዩ በህይወት ላይ አብሮ የሚጓዙ ነገሮች ናቸው። እነዚህ ከመጥፎ ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከእድለቢስነት ሚነ ሸቃዋ አሉት። አላህ ሰፊ ቤት አላህ ይርዝቀን። ዱዓ ልናደርግ ይገባል። ዱዓም ኢንሻአላህ ራሱ ርዕስ አለው። ስለ ዱዓ በደንብ እናወራለን። ስለዚህ አላህ ስብሓነሁ ወተዓላ ልጁንም ሲያመጣው ሪዝቅ ነው። አላህ ልናመሰግን ይገባል። ጤናችንን ሙሉ ለሙሉ እንመልከተው። አላህ ስብሓነሁ ወተዓላ እንዴት እንደሰጠን፣ እንዴት እንደፈጠረን፣ እንዴት እራሳችንን አልሐምዱሊላህ እንበላ። አንቴ እኛ ጫማ ልብስን ስንሄድ ጫማ የሌለው አለ አይደል? እኛ በእግራችን ስንሄድ እግር የሌለው አለ አይደል? እንጂ እኛ ስንመለከት ማይመለከት አለ አይደል? እንጂ በዚህ ኒዕማ በአጠቃላይ አላህ ስብሓነሁ ወተዓላ ልናመሰግነው ይገባል። አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ወሀደይናሁ ነጅደይን። ለሰው ልጅ ሁለት አይኖችን መላስንና ከናፍሮችን አላደረግንለትም አልሰጠነውም ይላል። በላ እንዴት ነው ሰጥቶናል እኮ ሁለት አይን፣ ምላስ፣ ከናፍሮችን። ወሀደይናሁ ነጅደይን ወደ ሁለት አቅጣጫስ አላመላከት ነው ሐቅና ባጢል። ዑለሞች ደግሞ ሲፈስሩ በሌላ ተፍሲር ልጅ ሲወለድ ሩጦ ወደ እናቱ ጡት ይሄዳል። ወሀደይናሁ ነጅደን የእናት ጡቶችም ተብሎ ፈስረውታል። ወደ እናቱ ጡት ይሄዳል። ይሄ ሁሉ የረዘቀን ይሄ ሁሉ የሰጠን ማን ነው? ከአላህ በስተቀር አለ እንጂ ማንም የለም። ስለዚህ አላህ ስብሓነሁ ወተዓላ ለባሪያው የፈለገውን ይሰጣል። ሰሃቦቹ ርዝቁን ተጠቅመውበታል። አንድ ቀን ሀብታሞቹ ጋር ለመክሰስ ድሃዎቹ መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጡና ያ ረሱላላህ ዘሀብ አህሉ ድሱር ቢልኡጁር፣ እነዚህ የገንዘብ ባልተቤቶች እኛን በአጅር በለጡን። ዩሰሉነ ከማ ኑሰሊ፣ እኛ እንደምንሰግደው ይሰግዳሉ። ወየሱሙነ ከማ ነሱም፣ እኛ እንደምንጾመው ይጾማሉ። ነገር ግን ወየተሰደቁነ ቢፍዱሊ አምዋሊሂም፣ ባላቸው ገንዘብ ሰደቃ ያወጣሉ፣ ባሪያ ነፃ ያወጣሉ፣ ኸይር ነገር ይሰራሉ። እኛ ግን የለንም፣ በለጡን በአጅር አሉ። ምቀኝነት ይዟቸው ሳይሆን ኸይር ስራው እኛ አነሰብን ነው። ሱብሓነላህ። አላህ ስብሓነሁ ወተዓላ ለእናንተ ይህን ሰደቃ የምታደርጉትን ነገር አላደረገላችሁም እንጂ አድርጎላችኋል። ልንገራችሁ፣ ይህን ከፈጸማችሁ የቀደሟችሁ የምትደርሱበት ደግሞ ያልደረሱባችሁን ደግሞ የምትቀድሙበት ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ከሰላት በኋላ ሰደቃ እኮ ነው። ትልቅ አጅር ያለው ነገር ነው። ሱብሓነላህ። ይህንን አሏቸው። ሀብታሞቹ እኛ ሀብታም ነን እንደ ዘንድሮ ሀብታም እኛ ኸይር ነገር ይቅርብን አይደለም። ኸይር ነገርን ሰሙ፣ ይህንን ማለት ጀመሩ። ምኑን? ይህንን ዚክር፣ ይህንን ነገር። አሁንም መጡ እነዚህ ምስኪኖቹ፣ ያ ረሱሉላህ አሁንም እኮ ማለት ጀመሩ አሉ። የዚህ ጊዜ ረሱል ዓለይሂ ሰላቱ ወሰላም አሉ፣ ዛሊከ ፈድሉላህ ዩእቲሂ መን የሻ፣ ይህ አላህ ችሮታ ነው፣ ለፈለገው ይሰጣል። ርዝቅን የሚሰጠው ማን ነው? አላህ ነው። የፈለገውን ሀብታም ያደርገዋል፣ የፈለገውን ድሃ ያደርገዋል፣ የፈለገውን መሃን ያደርገዋል፣ የፈለገውን ሴት ሴት ይሰጠዋል፣ የፈለገውን ወንድ ወንድ ይሰጠዋል፣ የፈለገውን ወንድና ሴት አቀላቅሎ ይሰጠዋል። የማን ስጦታ ነው? የአላህ ስብሓነሁ ወተዓላ ስጦታ ነው። ያንን በር አለመልቀቅ ነው፣ ማንኳኳት ነው። ያ አላህ ብሎ ወደ አላህ ማልቀስ ነው፣ ነገሮች እንዲስተካከሉ። ስለዚህም ነው ይህም ፕሮግራም የታሰበው ወንድሞች እህቶች፣ እንደዚህ ነገሮች ርዝቁ ሲጠብ፣ ሀሳብ ጭንቀት ሲመጣ ከእንደዚህ ነገሮች እንዴት ልንላቀቅ እንችላለን? ነጥቦቹስ ምንድናቸው የሚለውን ነው የምንመለከተው። አላህ ካለ በሚቀጥለው የምንመለከታቸው ክፍሎች አሉ። በተከታታይ ስለ ተቅዋ እንመለከታለን። ተቅዋ ርዝቅን ያሰፋል፣ ሀሳብ ጭንቀትን ያስወግዳል። ስለ እስቲግፋር እንመለከታለን በአላህ ፍቃድ። እስቲግፋር ርዝቅን ያሰፋል፣ ጭንቀትን ያስወግዳል። ግልጽ ነው አይደል? ስለ ተቅዋ ስንመለከት የተቅዋን ደረጃ እናያለን። ተቅዋ በዱንያም በአኼራ ያለውን ስኬታማነትን እንመለከታለን፣ ለስኬት እንዴት እንደሚያበቃን። እስቲግፋርን ስንመለከትም ከወንጀላችን እንዴት እንደምንጸዳ፣ አላህ እንዴት እንደሚያላቀን፣ እስቲግፋር እንዴት ማድረግ እንዳለብን፣ ስናደርግ ደግሞ ከአኼራም አልፎ እዚች ዱንያ ላይ ጭምር አላህ ምን እንደሚሰጠን እንመለከታለን። ቢሩል ዋሊደይን የወላጆችን ሐቅ፣ ዝምድና መቀጠል ርዝቅ ያሰፋል፣ እሱንም እናያለን። ዱዓ ርዝቅ ያሰፋል፣ እንመለከታለን። አተወኩል ተወኩል ርዝቅ ያሰፋል። መልካም ስራ መስራት፣ አላህን ማመስገን እኔ እንመለከትና አላህ ካለ ደግሞ በመጨረሻው ክፍል ርዝቅን በሐራም ነገር ማምጣት አደጋውስ ምን ይመስላል? በሐራም ነገር መሰብሰብ ምንድን ነው አደጋው? የውመል ቂያማ ምንድን ነው የሚያስከፍለን ዋጋ የሚለውን ደግሞ የዛን እንመለከታለን በአላህ ፍቃድ። ስለዚህ ለዛሬ አላህ ባለን በዚህ ቆይታችን ይህ ርዝቅ አላህ ስብሓነሁ ወተዓላ ለባሪያዎቹ እንዴት እንደሰጠ፣ አላህ ስብሓነሁ ወተዓላ ምድርን እንዴት ምቹ እንዳደረጋት፣ ተንቀሳቅሰን ይህ ርዝቅን እንዴት መፈለግ እንዳለብን ተመልክተናል። በሰጠን ርዝቅ አሁንም ደጋግሜ የምነግራችሁ ወንድሞች እህቶች፣ በሰጠን ርዝቅ ኸይር ነገርን እንሸምትበት፣ በሰጠን ርዝቅ ኸይር ነገር እንስራበት። አንድ ሐዲስ ልጠቁማችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ማተ ልኢንሳን እንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ የሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል፣ ሶስት ስራ ሲቀራሉ። አንደኛው ሰደቀቱ ጃሪያ፣ ዘውታሪ የሆነች ሰደቃ። አንተ አላህ በሰጠ ርዝቅ ሀብት መስጊድ ሰርተህ ከሞትክ፣ አንተ አላህ በሰጠ ሪዝቅ መድረሳ ሰርተህ፣ ሆስፒታል ሰርተህ፣ ጉድጓድ ውሃ ለሰዎች የሚጠጡበትን ኸይር ነገር ሰዎች የሚጠቀሙበትን የሚጠቅም ዱንያ ላይ የሚጠቅምን ነገር ሰርተህ ብታልፍ እነዚህ ሰዎች በተጠቀሙበት ቁጥር አላህ ኸይር ስራህን ይመዘግብልሃል። ሱብሓነላህ። እኔ ብዙ ጊዜ አወሊያ አካባቢ ውሃ ከጉድጓድ ነው የአወሊያ። ሱብሓነላህ ንጹህ ነው። የአካባቢው ሰዎች አወሊያ መስጂድ የአካባቢው ሰዎች ሙስሊም ሌላውም ጭምር ውሃ ለመጠጥነት ቤቱ ላይ ባምባ ቢኖር ለመጠጥነት ከዛ ይቀዳል። ይህን የጉድጓድ ያወጣው አካል ይህን የሰራው አካል ምንኛ ታደለ! ስንት መሳጅዶች የሰሩ ምንኛ ታደሉ! ገባችሁ አይደል? ኢዛ ማተ ልኢንሳን እንቀጠዐ ዐመሉ ኢላ ሚን ሰላስ። አንዱ ሰደቀቱ ጃሪ፣ ሁለተኛ አው ዕልሙን ዩንተፈው ብሂ ጠቃሚ እውቀት ትተህ ከሄድክ አላህ ዘንድ ይመዘገባል። ሶስተኛው አው ወለድ ሳሌሕ እናት አባት መልካም ልጅ ትተው ከሞቱ የውመል ቂያማ አላህ ዘንድ ምንዳቸው በዝቶ ይመጣል ኢንሻአላህ። ስለዚህም ስለ ዱዓ ስለ መልካም ልጅም ለወደፊቱ እንመለከታለን። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ርዝቃቸው ሰፍቶ የውመል ቂያማ በሰሩት ስራ ተደሳች ሆነው መልካም ስራቸው በቀኝ እጃቸው ከሚቀበሉ፣ ሪዝቃቸው በሐላል መጥቶላቸው በሐላል መንገድ ካወጡ ባሪያዎች መካከል አላህ ያድርገን። የዛሬው ፕሮግራማችን በዚሁ ይጠናቀቃል። ለሚቀጥለው እኔንም እናንተንም አላህ በሰላም አቆይቶ በሌላው ክፍል የምንገናኝ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ምድር ላይ ከኔ ውጭ የሚገዛህ ማንም የለም። እስቲግፋር ይህንና መሰል ውጤቶች አሉት። ሱብሓነላህ። ሰላቲቷ ከተጠናቀቀች በኋላ فانتشروا في الأرض፣ ወደ ምድር ተበተኑ፣ وابتغوا من فضل الله፣ የአላህንም ችሮታ ፈልጉ ብሉ። ሴት በእስልምና ሴት ሆና እህት ሆና የተከበረች ናት። እናት ሆና የተከበረች ናት። አክስት ሆና የተከበረች ናት። ሚስት ሆና የተከበረች ናት። ያ ረቢ ብለህ ከውስጥህ ተጨንቀህ ያ አላህ ለግሰኝ ረዝቀኝ ብለህ አላህን ለምነሃል?